በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። የዛሬው የትምህርታችንን ርዕስ ያደረግነው ጌታ ሆይ ይህን ውሃ ስጠኝ ይሰኛል። እስከ መጨረሻው ድረስ አብራችን ቆዩ። ሳምራዊቷ ሴት በጠራራ ፀሐይ ውሃ ልትቀዳ እንስራዋን ይዛ ከጉድጓድ አጠገብ ተቀምጣለች። በጠዋት ወይም በማታ ውሃ መቅዳት ስትችል ፀሐይ አናት በሚበሳበት በ6 ሰዓት መምጣት እንዴት ልትመርጥ ቻለች? ከጎረቤቶቿ ጋር እየተጫወተች አብራ ቀድታ መመለስም ትችል ነበር። ብቻዋን ለመቅዳት ለምን ፈለገች? ከሰው ይልቅ ፀሐይ ያስመረጣትስ ምንድን ነው? ዝርዝሩን እርሷ ናት የምታውቀው። 5 ባሎች የነበሯትና አሁንም ባሏ ካልሆነ ሰው ጋር የምትኖር ሴት መሆኗን ግን ተጽፏል። ለብዙ ወንዶች ሚስት በሆነች ቁጥር ስለ ራሷ የሚኖራት ግምት እየወረደ መምጣቱ አይቀርም። በተደጋጋሚ አልሳካ ባላት ትዳር ምክንያት ልቧ እየቆሰለ ተስፋ እየቆረጠች ሁሉን ነገር እየጠላች መምጣቱ አይቀርም። እርሷ ስላልተሳካው ትዳሯና አሁንም ባሏ ካልሆነ ሰው ጋር ስለመኖሯ ሰዎች የሚያወሩት ግን እጅግ ብዙ ነው። የእርሷን ሕመም ሳይረዳ እንደ ርካሽ የሚቆጥራት፣ ዝሙተኛ አድርጎ የሚያስባት፣ እድለቢስ አድርጎ የሚፈርጃት፣ በንቀትና በአሽሙር ባለ 5 ባሎች አድርጎ የሚነቁሯት ሰው አይጠፋም። በግልጥ ባይናገሯትም በአስተያየትና በአነጋገር የሚያሳቅቋትም አይጠፉም። ስለዚህ ከሰው አፍ ፀሐይ ይሻለኛል ብላ ወጣች። ሰዎች በነገር ከሚጠብሱኝ በፀሐይ ብትጠብሰኝ ይሻለኛል ብላ በበረሃማው ምድረ በዳ በአጉል ሰዓት ይህች ተስፋ ያጣች ምስኪን ሴት ውሃ ልትቀዳ ሄደች። ኢየሱስም በሰማርያ ሊያልፍ ግድ ሆነበት። እርግጥ ነው ከይሁዳ ወደ ገሊላ ለመሄድ በሰማርያ ማለፍን መልክዓ ምድሩ ያስገድዳል። ክርስቶስ ግን ግድ የሆነበት በመልክዓ ምድሩ ብቻ አልነበረም። የጠፋውን የሰው ልጅ ሊያድን የመጣው መድኃኒት እርሱ ነውና አንዲትን በፀሐይ የምትለበለብ ነፍስ ፍለጋ ሊሄድ ግድ ሆነበት። ከሰው ሸሽታ በምድረ በዳ የመረጠችውን ተስፋ የቆረጠችው ሴት የአሕዛብ ተስፋ ክርስቶስ ሊፈልጋት ተገኘ። ወደ እርሷ ቀርቦም ውሃ ጠጭኝ አላት። አባ ጊዮርጊስ አንተ የሕይወት ውሃ ስትሆን ከሳምራዊቷ ሴት ውሃን ለመንክ እንዳለ የሕይወት ውሃ ክርስቶስ ውሃ ለመናት። እርሱ የተጠማው ውሃ ሳይሆን የእርሷን ነፍስ ነበረ። እርሷም አንተ አይሁዳዊ ስትሆን ሳምራዊት ከምሆን ከኔ ውሃ ትለምናለህን? አለችው። እንዲህ ነው ነገሩ። የቆሰለች ነፍስ ስለ ዘር ታወራለች። ተስፋ የቆረጠች ነፍስ የዘር ጉዳይ ሲሆን ልሳኗ ይከፈታል። ውሃ ለማጠጣት ዘርን መጠየቅ ምን አመጣው? ውሃው አይሁዳዊ ነው ወይንስ ሳምራዊ? ውሃ ጠማኝ የሚል ሁሉ ውሃ ይገባዋል እንጂ ዘሩ አይጠየቅም። እርሷ ግን ጠየቀችው። በእርግጥ ይህች ሳምራዊት ሴት ይህን ጥያቄ የጠየቀችው ክርስቶስ መሆኑን ከማወቋ በፊት ነበር። ክርስቶስ መሆኑን ካወቀች በኋላ ግን ስለ አይሁዳዊነቱና ስለ ሳምራዊትነት ስትናገር አልተሰማችም። አንተ አማራ ስትሆን ጉራጌ ከምሆን ከኔ ውሃ ለምን ትለምናለህ? አንቺ ኦሮሞ ስትሆኚ ትግሬ ከምሆን ከኔ ውሃ እንዴት ትለምኛለሽ? በሚል ጥያቄ ሀገሩን ያጨናነቁት ክርስቶስን ያወቁ ክርስቲያኖች መሆናቸው ግን ልብ የሚሰብር እውነታ ነው። በዚህ ጠባያቸው እንደ ክርስቲያን ሳንኖር እንደ ክርስቲያን ልንሞት መሆኑን ምንኛ ያሳዝናል።
ጌታችን የሴቲቱን የዘር ጥያቄ እንዳልሰማ አለፈውና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ የሕይወት ውሃ እንዲሰጥሽ ትለምኚው ነበር አላት። አሁንም የተጠማው የእርሷን መመለስ ነውና እርሷ ያነሳችውን ርዕስ ሳያነሳ የውሃ ጥያቄውን ቀጠለ። ውሃን የፈጠረ ጌታ የሴቲቱን በተሰበረ ልብ የሚፈስስ እንባ ተጠምቶ ውሃን ለመናት። ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው አለችው። እንዴት ያለ ንግግር ነው! የነፍሷን መመለስ ለተጠማው ጌታ ይህ ምላሽ እንዴት ከባድ ነው! እውነት ጌታ መቅጃ የለውም? እውነት ጉድጓዱስ ጥልቅ ነው ወይን? አዎ ልክ ነው፣ አዎ ልክ ነው፣ የለውም። በእጁ የሚታይና የሚዳሰስ እንዲሁም ከጉድጓዱ ውስጥ ውሃ ቀድቶ እንዲሁ በያዘችውን ስራ የሚሞላ መቅጃ በእጁ አልያዘም። እርሱ ግን የእሷን ነፍስ ከጥልቁ እንዲሁም ካለችበት የኃጢአት አረንቋ ፈልቅቆ ሊያወጣት እጅጉን ይሻል። የሰው ልጆችን ከኃጢአታቸው የሚያወጣ ሩሩ ደግ፣ ኃጢአተኛቸውን እንዲሁ እስከ ኃጢአታቸው መሞታቸውን የማይፈቅድ አምላክ ነውና። ጌታ ሆይ መቅጃ የለህም፣ ጉድጓዱ ትልቅ ነው። ብዙ ተስፋ የቆረጡት ነፍሳትን ወደ አንተ መመለስ የሚሹ አንተም የተጠማቸው ነፍሳት በጥልቅ ጉድጓድ ውስጥ ወድቀዋል። የገቡበት አዘቅት እጅግ ጥልቅ ነው። በጥላቻ፣ በክፋት፣ በብዙ ተስፋ ማጣት ጉድጓድ ውስጥ የገቡ አንተ የተጠማሃቸው ነፍሳት እጅግ ብዙ ናቸው። ነገር ግን ሳምራዊቷ እንዳለችው ከጉድጓዱ ማውጫ መቅጃ የለህም፣ ካለ እስቲ ንገረን። ሕዝብህን ከጉድጓድ ውስጥ የሚያወጣ ያንተን ፍቃድ የሚፈጽምልህ አገልጋይ አለህን? ሁሉም ጉድጓድ ውስጥ ገብቶ የቀረ አይደለምን? ራሱ መቅጃ የሚፈልቅ መቅጃማ ሞልቶልሃል። እንደ ኢሳይያስ ዘመን ማንን እልካለሁ ብለህ ብትጣራ ይሻልሃል እንጂ መቅጃስ የለህም። ወይ ሱራፊን ልከ በእሳት ፍም ተኩሰ ካላነጻህን በቀር መቅጃስ የለህም። ሴቲቱ የያዕቆብን አምላክ ክርስቶስን አንተ ከያዕቆብ ትበልጣለህን አለችው። ተስፋ የቆረጠ ሰው ንግግሩ ሻካራ ነው። አንተ ከማን ትበልጣለህ? ከገሌ ተሽለህ ነውን? የሚሉ ቃላት ነፍሱ የቆሰለ ሰው ንግግሮች ናቸው። ክርስቶስ አላስቀየማትም። አመል ያሳጣት የተመረረችበት ኑሯ እንደሆነ ያውቃል። የተጎዱ ሰዎች ሰውን ይጎዳሉ። ስለዚህ ክብሬን ላስጠብቅ ሳይል ታገሳት። ባል የለኝም ስትል እንኳን እውነት ተናገርሽ፣ አሁን ያለው ባሏ ባል ባለመሆኑ እንዲህ እንዳለች አድርጎ በሐሰት ውስጥ እውነትን አወጣላት። የተቀጠቀጠ ሸምበቆ የማሰብረው የሚጤስ ጧፍ የማታጠፋው ትሑት አምላካችን ሆይ ክፉ ንግግሮቻችን የሚፈልቁት ከክፉ አኗኗራችን ነውና እባክህ እኛንም ታገሰን። ኢትዮጵያውያን ተሳዳቢዎች፣ ዘረኞች፣ ነውረኞች ያደረገን የተበላሸ ሕይወታችን ነውና ይቅርም በለን። በመጥፎ ንግግሮቻችን የምናሳዝን፣ በእርስ በርስ መበላላት የምናስከፋ፣ ሳምራዊቷ ሴት ባሎቿ እንደተፈራረቁባት ብዙ ክፉ ፖለቲከኞች ተፈራርቀውብናል። ትዳር አልሳካ ብሏት ነውና እርሷም እንደታገስክ እኛንም አምላካችን እግዚአብሔር ሆይ እንደሷ ታገሰን። በክፉ አንደበታችን ብናስቀይምም አቤቱ ማረን፣ ይቅርም በለን፣ ከኃጢአታችንም መንጥቀህ አውጣን። ሴቲቱን ጌታ ታግሶ የጎደለላትን ሞላላት። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አላት። እርሷም ጌታ ሆይ እንዳልጠማ ውሃ ልጠጣ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ይህ ውሃ የሕይወት ውሃ እኔ ነኝ ያለው ክርስቶስ ራሱ ነው። ሴቲቱም እርሱ መሆኑን ስታውቅ እንስራዋን ጣለች። እርሱንም ካገኘች በኋላ እንደማትጠማ እርግጠኛ ነበረች። ወዳጄ ሆይ እንደ ሳምራዊቷ ሴት መመላለስ የሰለቸ መንገድ የለም። ስትጠጣው አሁንም ጨምር የሚያሰኝ የማይቆርጥ ጥም የለህም ወይ? ልትቀዳ የምትመላለስበት ጉድጓድስ የለም ወይ?
ሁለተኛ አልሄድም ብለህ ዝተህ የምትሄድበት ቦታስ የለም ወይ? ሁለተኛ አልጠጣውም ብለህ የምትጠጣው ሁሌ የሚጠማ ውሃ ምንድን ነው? መላቀቅ እየፈለክ ያልተውከው ዞረ የምትሄድበት ታጥቦ ጭቃ አድሮ ቃሪያ ከርሞ ጥጃ የሆንክበት ልማድ የለህም ወይ? ክርስቶስ ቦታውንም ውሃውንም ያውቀዋል። ከዚህ መገላገል ከፈለክ እንደ ሳምራዊቷ ሴት እንዲህ በለው፣ ጌታ ሆይ እንዳልጠማ ውሃ ልጠጣ፣ ወደዚህም እንዳልመጣ ይህን ውሃ ስጠኝ። እንዲህ ብለህ ጠይቀው፣ ለዘላለም እንዳትጠማ ከዚህ ውሃ ያስጎነጫል፣ ከዚህም ውሃ ያጠጣሃል። ዳግም ወደዛም ውሃ አትመለስም። ስለሆነም ከሚያልፈው ይልቅ የማያልፈውን ዘላለማዊ ክርስቶስ የዘላለም ውሃ ወደ እርሱ ቅረብ፣ ወደ እርሱ ተጠጋ። ያን ጊዜ ዘላለማዊ ሕይወትን ትኖራለህ። እንግዲህ የዛሬው የትምህርታችን ርዕስ ይህን ይመስላል። ስለ ሳምራዊቷ ሴት አንስተን እንዲሁም በውስጡ ስላለ ነገሮች በደንብ በዝርዝር ተመልክተናል። የሕይወት ውሃችን ክርስቶስና ክርስቶስ ብቻ ነው። ከሱ ከጠጣን ለዘላለም አንጠማም ማለት ነው። ሁላችንም ይህን ልናደርግ ይገባል። ከትምህርቱ ብዙ እውቀቶችን እንደያዛችሁ ተስፋ አድርጋለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። አምላካችን እግዚአብሔር ለሀገራችን ሰላምን፣ ፍቅርን፣ መዋደድን ያድለን፣ አንድነትን እንዲሁ ያስፋፋልን። ያስተማረን እንዲሁ ደግሞ ሁላችንንም እንዲገስጸን በተማርነው ትምህርትም 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፍቃድ ይሁንልን። በሰላም በቸር ቆዩልኝ።